መድኃኒትማ ከክርስቶስ ደም ውጭ የለም። ቅዱስ ያሬድ ለፍጡራን ዘመረ ካሉ አንቀጸ ብርሃን የሚባለው የዜማ ትምህርት በዚህ በመጽሐፈ ድጓ የለም። ኢየሱስ ክርስቶስ በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ይልና እግዚአብሔርንም ስለመፍራቱ ተሰማለት የሚል ቃል አለ። ስለዚህ ኢየሱስ ክርስቶስ በስጋው አማለደ፣ በስጋው የሊቀ ክህነትን ስራ ሰራ። ይህ ልብስ ዝም ብለን አይደለም የቀደስነው። ልብሱ በጣም በብዙ ተመልካቾች ዘንድ ሁል ጊዜ የሚነሳ ርዕሰ ጉዳይ ነው። መናፍቅ ምን አይነት ሰው ነው? ወይስ ደግሞ መናፍቃን እነማን ናቸው ብዬ ብጠይቅህ ምላሽህ ምንድን ነው የሚሆነው? እነዚህን መናፍቃን መክረዋቸው አልመለስም ሲሉ መናፍቃን ብለው ለይተዋቸዋል ከቤተ ክርስቲያን አንድነት። ያዕቆብን ተመልከት፣ በሰይፍ ስለት ተቀልቷል። ለምንድን ነው የተቀላው ብለህ ካልክ ኢየሱስን ሲሰብክ ነው። እነ ጳውሎስ በቀፎ ተደርገው የተወረወሩት ኢየሱስን ሲሰብኩ ነው። እነ ጴጥሮስ እንደ ቤተ ክርስቲያን ታሪክ እንዲያው እንደ ጌታ አይደለም ተዘቅዝቄ መሰቀል አለብን እንወስዳለን።
እየቆነጠላችሁ ነው።
ጤናማ የሆነውን
ይህንን የምትቀበሉ ከሆነ ይሄ እኮ ጤናማ
በቤተ ክርስቲያን አምላክ አልጨረስኩም እኮ አባት። ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ብለህ ተሳልመህ ነው አይደል የምትገባው?
ይሄ እኮ በመንፈስ ቅዱስ ለእግዚአብሔር መስገዳችን ነው እንጂ
መቃኑን ስምህ አይደል
እኮ መቃኑንና ህንፃውን ደንጋዩን ስንስም
በመንፈስ ቅዱስ ደንጋዩ ላይ ምን አለ?
የእግዚአብሔር ስምና የእግዚአብሔር መንፈስ አለ።
ምኑ ላይ ነው እግዚአብሔር መንፈስ ያለው?
ትውፊት ነው።
ምኑ ላይ ነው? አዋልድ መጽሐፍቶች አባታቸውን የማይመስሉ ግን ከሆነ እናራግፋቸዋለን፣ እንጥላቸዋለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው ታቦት አልፋና ኦሜጋ የለበትም። እደግመዋለሁ፣ 100% አልፋና ኦሜጋ የለበትም።
የግዕዙን ቃል እርስዎ እንደሚያውቁት ወይትዋቀስ በእንቲአነ፣ ስለኛ ይከራከራል ወይም ደግሞ ይማልዳል የሚለውን ትርጉም ነው የሚሰጠን። ቤተ ክርስቲያን እንዲያውም በዚህ በሮሜ 8:34 ብቻ ሳይሆን በኢየሱስ
ለመምከር ለተግሳጽ
እሱ እስትንፋሰ መለኮቱ ላይ ነው ያለ። አሁን የጠቀስከው የእግዚአብሔር ቃል እስትንፋሰ መለኮቱ ላይ ነው ያለ እንጂ ቀኖናው ላይ አይደለም። ቀኖናው ላይ አይደለም። ስለዚህ ይህ መጽሐፍ ለትምህርታችን ለተግሳጻችን ተጽፏል፣ ለደህንነታችን ተጽፏል። ከዚህ ውጭ ያሉ መጽሐፍቶች ደግሞ ከዚህ የሚወጡ ከሆነ ይህ ያያቸዋል ማለት ነው አይደል እንዴ? ይህ አይቷቸው ውድቅ የሚያደርጋቸው መጽሐፍቶች አንቀበልም።
ለመሆኑ እነዚህ
መጽሐፈ ጦቢትን ማየት ትችላለህ። መጽሐፈ ጦቢትን ማየት ትችላለህ። መጽሐፈ ጦቢት በአሳ ጉበት ወይም ደግሞ በአሳ ሐሞት አጋንንትን ማስወጣት ይቻላል፣ ብልዝ ያለበትን አይነ ስውር ማዳን ይቻላል ይላል። ስለዚህ መጽሐፍ ቅዱስ ደግሞ ምንድን ነው የሚለው? ወአጋንንተ በስሜ ታወጽኡ ነው አይደል የሚለው? በስሜ አጋንንትን ታወጣላችሁ፣ በአዲስ ቋንቋ ትናገራላችሁ፣ እባቦችን ትይዛላችሁ፣ የሚገድል ነገር ብትጠጡም እንኳን አይጎዳችሁ። ክብር ለአምላክ።
ይሄ እኮ ቅዱስ ያሬድም እኮ ይለዋል። ነሲዮ ስብሐ አዕይንተ ሐሞት ከብደ አዕይንተ ጦቢት ፈወሰ ወአጋንንተ ሰደደ።
በሕግ አምላክ፣ በሕግ አምላክ።
ይሄ እኮ የቅዱስ ያሬድ ዜማ እኮ።
በሕግ አምላክ የቅዱስ ያሬድ ዜማ ተሰርቋል።
እንዴ?
የቅዱስ ያሬድ ዜማ ተሰርቋል። ስለ ቅዱስ ያሬድ ዜማ እናውራ ከተባለ ድጓው አለ፣ ድጓው አለ። ድጓው ላይ የተጻፈውና ዚቁ ላይ የተጻፈው አንድ አይደለም። ለምሳሌ ከድጓው ላይ ሰርቀው ዚቅ በሚባል መጽሐፍ ምልዋጥ አድርገው ወይ ለተክለ ሃይማኖት ወይም ለገብርኤል ወይም ደግሞ ያሬድ አንድም ስፍራ ላይ ድርሰትን አልደረሰም። ድርሰትን አልደረሰም። እሺ ምንድን ነው ማስረጃዎት ካሉኝ፣ ማስረጃዬ የሚሆነው አንደኛ ቅዱስ ያሬድ የነበረበት ዘመን ወንጌል ብቻ የሚሰበክበት ዘመን ነው። እሺ ሁለተኛ የቅድስት ድንግል ማርያም አምልኮ እና የመስቀል
አምልኮ አይደለም፣ አምልኮ ውዳሴ ነው። ውዳሴ ውዳሴና ምስጋና ነው።
ውዳሴ ተብሎ ግን ማርያም የምትመለክበትን ስፍራ ማየት እንችላለን አይደል እንዴ? ማርያም የምትመለክበት ስፍራ አለ። እርስዎም ያውቃሉ።
የት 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 ነው?
አሁን በዚህ መጽሐፍ ውስጥ ተጽፏል።
ይሄን መጽሐፍ አይደለም እኔ እየጠየቅኩ ያለሁት ዚቁን ሳይሆን ድጓው ያሬድ ይቅርታ ይቅርታ።
እንትን ይሄ ምንድን ነው?
አሁን
ማን የጻፈላት ለቅድስት ድንግል ማርያም?
ቆይ መርጌታ
ማን የጻፈላት?
ለአድማጮችም
ማን የጻፈላት?
አንቀጸ ብርሃን ነው።
ቆይ እርስዎ ቅዱስ ያሬድ ነው ያሉት ቅዱስ ያሬድ እንዳልሆነ አንደኛ የዘመን ርቀት አለ።
ነው ምን
ሁለተኛ ደግሞ ቆይ አይደለም አይደለም።
የምንና የምን ዘመን ርቀት በዚቅ ላይ ነው
ማርያም ክብር ይገባታል ተብሎ ለማርያም ስግደት ለማርያም አምልኮ የተጀመረበት ጊዜ 16ኛው መቶ ክፍለ ዘመን።
አይ ይሄ ቤተክርስቲያን አላስተማራችን።
ታምረ ማርያም መረጃ አይሆነንም?
ከታምረ ማርያም በፊት ብዙ ድርሰቶች አሉ።
ታምረ ማርያም መረጃ አይሆነንም?
ብዙ ድርሰቶች
ታምረ ማርያም በታምረ ማርያም ተጽፎ እንደምናገኘው በነገረ ማርያም በታምረ ማርያም ተጽፎ እንደምናገኘው የማርያም ስግደት ይገባታል ተብሎ አዋጅ የተነገረ በንጉሱ በአፄ ዘርዓ ያዕቆብ ጊዜ ነው።
አይ አይደለም።
ከዛ በፊት ማርያምን ያመለኩ ሰዎች አሉ ካሉኝ፣ ለማርያም ስግደት ይሰግዱ ነበር ካሉኝ ማስረጃ ስጡ።
አይደለም። ቡርክት አንቲ እምአንስት ያላት ማን ነው? መልአኩ ገብርኤል አይደለም?
Yes.
ኤልሳቤጥ አይደለችም? ስለዚህ ይሄ የመጽሐፍ ቅዱስ ቡሩክት አንቲ ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች ሁሉ የተባረክሽ ነሽ፣ የማኅፀንሽ ፍሬ
ምን ማለት ነው? ይሄን እንቀበለዋለን። አይሳትም። ከሴቶች ሁሉ አይልም። ሁሉ ማለት ከሁሉም ሴቶች ነው የሚለው አይደል እንዴ? ትርጉሙ
እኮ ቡርክት አንቲ እምአንስት
አይልም መጽሐፍ። ከሴቶች መካከል በሚለው ይስተካከል። ይሄ ራሱ ከሴቶች መካከል
አይ አንቲ ተዐብዪ እምአንስት እምብዙኃት አንስት እለ ነሥአ ጸጋ ወክብረ፣ ጸጋንና ክብርን ከተመሉ ሰዎች በበለጠ አንቺ
አዎ አዎ እሱም ዜማ ነው። መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ ገብተው መጽሐፍ ቅዱስ ላይ ያለውን ይጨርሳሉ። ከዛ ዜማው ላይ ይሄዳሉ። አሁን የዜማው ችግር አለ። ዜማው ላይ ሲገባ
ዜማው የቅዱስ ያሬድ አይደለም ወይ?
አይደለም። ለማርያም አልዘመረም። ቅዱስ ያሬድ ለማርያም አልዘመረም። አሁን በመካከለኛው መቶ ክፍለ ዘመን ጀምረው የተነሱ ሊቃውንት ነን ባዮች የጎጃምና የጎንደር ደብተራዎች ዚቅ በሚባል መጽሐፍ ምልዋጥ አድርገው ለማርያም ዘመሩ፣ ለማርያም አምልኮ አደረጉ እንጂ በፍጹም ቅዱስ
ያሬድ ነያ ጽዮን መድኃኒት
ነያ ጽዮን መድኃኒት፣ ጽዮን መድኃኒት ነች እኮ እያለ ነው።
ጽዮን ማለት ድንግል ማርያም ማለት ነው።
ማስረጃ አለዎት?
ወድዋ ነቢያት
ማስረጃ አለዎት? ጽዮን ድንግል ማርያም ለመሆኗ ማስረጃ አለዎት?
እምነ ጽዮን ይብል ሰብ፣ ሰው ሁሉ
አዎ እናታችን ጽዮን ይላል። አዎ። ስለዚህ እናታችን ጽዮን ይላል ሲል ጽዮን ድንግል ማርያም ለመሆኗ ምንድን ነው ማስረጃው? ማስረጃው ምንድን ነው? ጽዮንን ድንግል ማርያም ናት ለማለት ማስረጃውት ምንድን ነው?
መድኃኒት ልትሆን የምትችለው ድንግል ማርያም ናታ።
መድኃኒትማ ከክርስቶስ ደም ውጭ የለም። ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም ወልዱ ለብሩክ ከሳቴ ብርሃን፣ እነሆ የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ዮሐንስ ሰብኮታል አይደል እንዴ? ስለዚህ አንድ መድኃኒት እያለ ሁለተኛ መድኃኒት ይኖራል ብሎ መጽሐፍ ቅዱስ አይናገርም።
ለእናቱ የሰጣት ቃል ኪዳን ብኪ ድህነ ዓለም
የት ስፍራ? ድርሰት አይደለም። ያሬድ ድርሰት አይደለም። ያሬድ የደረሰው እንደዚህ ብሎ ነው። ብከ ድህነ ዓለም።
ምን ላይ ያለ?
ብከ ድህነ ዓለም። ቆይ እናስተካክለዋለን። የተሰረቀውን ብከ ድህነ ዓለም ወበደምከ ኮነ ሰላም ብለን እናስተካክለው። በክርስቶስ ደም ነው። ወገብረ ሰላም በመስቀሉ፣ በመስቀሉ ሰላምን አደረገ ይላል መጽሐፍ ቅዱስ አይደል እንዴ? አይደል እንዴ? ስለዚህ በክርስቶስ ደም ነው ዓለም የዳነው። በክርስቶስ ደም ነው ሰዎች ከኃጢአት የሚታጠቡት። አንደኛ ዮሐንስ መጽሐፍ ምዕራፍ 1 ቁጥር 7 ላይ ምን ይላል? ወደሙ ለኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ካለ ሌላ ከኃጢአት የምንነጻበት መድኃኒት ሊሆነን የተሰጠ በቅዱሱ መጽሐፍ የለም ያልኩት።
ለዚህ እኮ ነው መናፍቃን ናችሁ የምንላችሁ። ለዚህ ነው ቤተ ክርስቲያን ትምህርት አላት፣ መጽሐፍ ቅዱሳዊ ትውፊት አላት፣ ክህነት አላት፣ እነዚህ አምልኮ አላት። በአራት አይማድ ነው ቤተክርስቲያን የምትቆመው። ስለዚህ በትውፊት በከመ ነገሩነ አበዊነ አባቶቻችን ያስተማሩንን የነገር አባቶች ከሐዋርያት አንስተው አበው፣ ነቢያት፣ ሐዋርያት፣ ቅዱሳን።
እነማን ናቸው? እግዚአብሔር ይባርኮት።
የነዚህ
ስናወራ በማስረጃ እናወራ። በጣም ጥሩ። በከመ ነገሩነ አበዊነ እስማማበታለሁ። ዲበ መሰረተ ነቢያት ወሐዋርያት እንዘ ክርስቶስ ማዕዘንተ ሕንፃ ከማሁ የሀድር ኩሉ ሕንፃ ወይጸንዕ ጽርሐ መቅደሱ ለእግዚአብሔር። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። እሶ እንደነገሩን በከመ ነገሩነ አበዊነ የሚለው አባቶቻችን እነማን ናቸው ብለን ስንል፣ እሺ በአዲስ ኪዳን ከሐዋርያት ዘመን ጀምረን እንነሳ። ከሐዋርያት ዘመን ጀምረን ስንነሳ እነ ጴጥሮስን የበጉን ሐዋርያት በአጠቃላይ ከዛም በኋላ ደግሞ የተነሳውን ጳውሎስን እናያለን። ጳውሎስ ያስተማረው ትምህርት ምን ብሎ ነው? ጴጥሮስ ያስተማረው ትምህርት ምንድን ነው? ስለዚህ አባቶቻችንን የምንወዳቸው ከሆነ እነ ጳውሎስን የምንሰማ ከሆነ እነ ጳውሎስ ክርስቶስ ኢየሱስን የሰበኩ ወንሕነሰ ንሰብክ ክርስቶስ ዘተሰቅለ እግዚእነ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አሉ እንጂ ማርያምን እንሰብካለን አላሉ።
መርጌታ እስኪ እንዲያው ቅዱስ እያሉ ይጥሩ። ቅዱስ ጳውሎስ፣ ቅዱስ ጴጥሮስ እያልህ ጥራ።
እሺ ይሁን እጠራለሁ። እሱ ቅዱስ ስለሆነ እንዲያውም ጳውሎስ ቅዱስ ነው። አዎ ተቀድሷል። በክርስቶስ ደም ያመኑ ሁሉ የነጹ ሁሉ ቅዱሳን ናቸው። እኔም ቅዱስ ነኝ። ክብር ለእግዚአብሔር ይሁን። ስለዚህ አባቶቻችንን የምናከብራቸው ከሆነ ማርያምን መስበክ አይደለም። አባቶቻችን ክርስቶስን ሲሰብኩ ዋጋ ከፍለዋል። ለምሳሌ እስጢፋኖስን ተመልከተው፣ በድንጋይ ተወግሯል። ስለ ሰዎች ይማልድ ነበር፣ ይጸልይ ነበር። አቤቱ ምሕረት አድርግላቸው እያለ የልዑልን መንበር ትኩር ብሎ እየተመለከተ ስለ ሰዎች ለሚቀጠቅጡት ሰዎች ይጸልይ ነበር። ያዕቆብን ተመልከት፣ በሰይፍ ስለተቀልቷል። ለምንድን ነው የተቀላው ብለህ ካልክ ኢየሱስን ሲሰብክ ነው። እነ ጳውሎስ በቀፎ ተደርገው የተወረወሩት ኢየሱስን ሲሰብኩ ነው። እነ ጴጥሮስ እንደ ቤተ ክርስቲያን ታሪክ እንዲያው እንደ ጌታ አይደለም ተዘቅዝቄ መሰቀል አለብኝ።
እዚህ ላይ አንዳንድ በራሳችሁ የሚመቻችሁን ትውፊትና ታሪክ ትወስዳላችሁ፣ እየቆነጸላችሁ ነው።
ቆይ በሕግ አምላክ እንወስዳለን። ጤናማ የሆነውን
ይህንን የምትቀበሉ ከሆነ ይሄ እኮ ጤናማ
በቤተክርስቲያን አምላክ አልጨረስኩም እኮ አባቴ መምህር አልጨረስኩም እኮ። እኛ ጤናማ የሆኑ ትውፊቶችን እንቀበላቸዋለን። ጤናማ የሆኑ ከክርስቶስ ጋር የማይጣሉ የማይቃረኑ ከመጽሐፍ ቅዱስ እውነት ጋር የማይጋጩ ትውፊቶችን እንቀበላቸዋለን። ከተጋጩ ግን አዋልድ መጽሐፍቶች አባታቸውን የማይመስሉ ግን ከሆነ እናራግፋቸዋለን፣ እንጥላቸዋለን። ቆይ ቆይ አሁን እዚህ ጋር በሐዋርያትና በነቢያት መሰረት ታንጻቸዋል ይላል ቃሉ። ግን ታምረ ማርያም ገጽ 12 አካባቢ ገብተህ አንብበው ምንድን ነው የሚለው? ይህ የእመቤታችን የቅድስት ድንግል ማርያም ተአምር ከሐዋርያትና ከነቢያት መጽሐፍ ይበልጣል ይላል። የከበረ የላቀ ገናና ነው ይላል። አሳየ ካልክ አውጥቼ አሳይሃለሁ። እንዲያውም በማር የተለወሰ መርዝ በሚለው መጽሐፌ ላይ አካትቼዋለሁ። ማየት ትችላለህ፣ ማንበብ ትችላለህ። እና እኛ መጽሐፍ ቅዱስ የእግዚአብሔር ቃል የሚለንን ለምን አንሆንም እንዴ? ዕብራውያን ላይ እኮ ምዕራፍ 1 ላይ ሲጀምር ቃሉ ምንድን ነው ያለው? በብዙ ነገር ወበብዙ መክፈልት አይዳ እግዚአብሔር ለአበዊነ በነቢያቲሁም ትካት ወበድኃሪሰ መዋዕል ዘነገረነ በወልዱ ዘረሰዮ ወራሲ ለኩሉ ወቦቱ ፈጠሮ ለኩሉ። አረ ክብር ለእግዚአብሔር ይሁን። ሲተረጎም ምንድን ነው የሚለው? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት አፍ ተናግሮ ትናንትና የነበረውን ነገር ይናገርና የዕብራውያን ጸሐፊ በአባቶቻችን በነቢያት አፍ ተናግሮ አሁን ደግሞ ሁሉን ወራሽ ባደረገው በልጁ ክብር ለእግዚአብሔር ይሁን። ወደዚህ እውነት ነው መምጣት የሚገባ። በልጁ መጨረሻ ለኛ በዚህ ዘመን ምን አለን ይላል? ተናገረን ይላል። አሁን ሰዎች አንድ መንገድ አላቸው። ወደ መንግስተ ሰማያት የሚገቡበት አንድ መንገድ አለ። እርሱ የናዝሬቱ ኢየሱስ ነው። እርሱ ራሱ ባለቤቱ እኮ አስተማረ። ምን ብሎ? በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ምን አለ? አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ እውነት መንገድ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። የሐዋርያቱ ጤናማ ትምህርት ይሄ ነው። የኢየሱስ ክርስቶስ ጤናማ ትምህርት ይሄ ነው። ስለዚህ በእኔ በቀር ወደ አብ የሚመጣ የለም ካለ በተክልዬም በአቡዬም በአርሴማም ከ1 እስከ 30 ባሉት ሂድ ፈጽሞ መንግስተ ሰማያት መጽሐፉ ነው የሚናገረው።
መርጌታ ቆይ
ከዚህ ከወጣ አርምሃል።
አንዳንዴ መናፍቃን ናችሁ ስንል በምክንያት ነው። አነጋገራችሁ እንደው እብደታችሁ ምን በለው እንዲያው ቃላት የምትጠቀሙት ሁሉ ከመናፍቃን
ሐዋርያቱም ሐዋርያቱም ተብለዋል። በመጀመሪያ በሐዋርያት ሥራ መጽሐፍ በወረደው መንፈስ ተነስተው ቆይ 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 ለጠየቁት ሁሉ ምላሽ ለመስጠት እግዚአብሔር ቀብቶኛል። እግዚአብሔር የቃሉን ሙላት አስገብቶብኛል። ይህንን አሁን ያነሳውን እብደታችሁ መናፍቃን የሚያሰኛቸው እብደትን እኔ ብቻ አይደለሁም የተነኩት፣ በመንፈስ ቅዱስ የተጠመቁት ሐዋርያትም ተብለዋል።
እና እንደዚህ ተውረግረጉ ይላል።
ቆይ ቆይ እኛ ይኸው የምናብደው በመንፈስ ቅዱስ ነው። ክብር ለእግዚአብሔር ይሁን። እነዚህ ጉሽ የወይን ጠጅ ጠጥተዋል ሲሉ አይ ሰዓቱ እኮ ገና 3 ሰዓት ምናምን ነው፣ እኛ እናንተ እንደምትሉት የወይን ጠጅ አልጠጣንም አይደል ምላሻቸው የነበረ። እነዚህ እብዶች በተለያየ ቋንቋ ሲናገሩ ቋንቋ ሁሉ ከኤሜድ ከኤላሜጥ ከጳስዴና ያ በዓሉን ለማክበር የመጡ ሰዎች የራሳቸውን ቋንቋ ደቀ መዛሙርቱ ሲናገሩ ይሰሟቸው ነበር። በዚህም ምክንያት እግዚአብሔር በሐዋርያቱ በኩል አልፎ ቤተክርስቲያንን መስርቷል። ክርስቶስ የተናገረው ያ የተስፋ ቃል በጴጥሮስ በኩል ሲመሰረት እናያለን። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን፣ አንተ አለት ድንጋይ ነህ፣ በዚህች አለት ድንጋይ ላይ ቅድስት ቤተክርስቲያኔን እመሰርታታለሁ። ወአናቅጸ ሲኦልኒ ኢይኄይልዋ፣ የገሃነም
እንደዚህ የተባለች እኮ ቤተክርስቲያን እኮ ኦርቶዶክሳዊት ምልዕት በኩለሄ ቤተክርስቲያን ናት።
እዛው አልተመሰረተች። ትሁን
ወይክሉ አናቅጸ ሲኦል አንቀልቅሎታ የተባለች እንጂ
ደስ ይለኛል። ትሁን ትሁን ትሁን። ቤተክርስቲያን በጴጥሮስ እንደተመሰረተች እናውቃለን። ሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ
በክርስቶስ ነው የተመሰረተች። ክርስቶስ ለጴጥሮስ አለት አድርጎ እሺ
ቆይ ቆይ እያስተዋለን እንሂድ። ቤተክርስቲያን የማን ነች?
የክርስቶስ
የክርስቶስ ነች። በማን በኩል ተመሰረተች?
በጴጥሮስ በሐዋርያት።
በጣም ጥሩ። ጴጥሮስ በሰበከው ስብከት ስንት ሺህ ነፍሳት ዳኑ?
3000።
3000 የሚያህሉ ነፍሳት ዳኑ ይላል። ስለዚህ ቤተክርስቲያን የምንላቸው ሰዎችን ነው፣ የዳኑ ሰዎችን። ይሄ ማህበረ ምዕመናንን አንድነት ነው አይደለም?
አይ አይደለም። ቤተክርስቲያን ሶስት ትርጉም አለው።
እሺ
ቤተክርስቲያን አንደኛው ህንፃ ቤተክርስቲያን ምዕመናን የሚሰበሰቡበት ቤት ይባላል።
የክርስቲያኖች ቤት ግን ልንሰግድለት አንችልም፣
አንሰግድለትም። የክርስቲያኖች ቤት ህንፃው ሁለቱ
ሰላም ለኪ እንደዚህ የምትሉት ቆይ ይኸው ተሐድሶ የሚያስፈልገው ከዚህ ጀምሮ ነው። ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ብለህ ተሳልመህ ነው አይደል የምትገባው?
ይሄ እኮ በመንፈስ ቅዱስ ለእግዚአብሔር መስገዳችን ነው እንጂ
መቃኑን ስምህ አይደል
እኮ መቃኑንና ህንፃውን ደንጋዩን ስንስም
በመንፈስ ቅዱስ ደንጋዩ ላይ ምን አለ?
የእግዚአብሔር ስምና የእግዚአብሔር መንፈስ አለበት።
ምኑ ላይ ነው እግዚአብሔር መንፈስ ምኑ ላይ ነው?
ትውፊት ነው። ቤተክርስቲያን ሲጀመር ቤተክርስቲያን
እየተስማማን መምህር ማስረጃ እየሰጡኝ አይደለም።
በክርስቶስ ደም የክርስቶስ ደም በነጠበበት ቦታ ላይ ነው እንጂ በማንኛውም ቦታ ላይ
ድርሳነ ዑራኤሉን ልታነሳልኝ ነው።
ድርሳነ ዑራኤልም ይላል። በትውፊታችንም ይሄንን ነው የምናውቀው። እሺ ቆይ ንግባይ ካበጥንተ ነገር መጀመሪያ አላጠራ ነው ጥያቄ ነው።
አድማጮቻችን መልሱን በደንብ ማወቅ አለባቸው። አሁን እርስዎ የምንሰግደው የእግዚአብሔር መንፈስ ስላለ በእግዚአብሔር መንፈስ ሆነን ለእግዚአብሔር ነው የምንሰግደው አሉ። እግዚአብሔር እዛ ታስሮ ይኖራል ብለው ያምናሉ?
ምሉ በኩሉ በኩሉ ወበውስተ ኩሉ ነው።
በጣም ጥሩ። እግዚአብሔር በሁሉም ስፍራ አለ።
አዎ፣ አይገደብም።
እግዚአብሔር አይገደብም። ነገር ግን እዛ ስፍራ ላይ የምትሰግዱት እግዚአብሔር እዛ አለ ብላችሁ ነው?
አዎ፣ በእምነት ነው። በእምነት
እግዚአብሔር በአዲስ ኪዳን በሰዎች ውስጥ ነው ያለ። ለዚህ ማስረጃ ልስጥዎት። ለዚህ ማስረጃ ልስጥዎት። መልካም። እሺ፣ እናመሰግናለን። ጌታ ይመስገን። ማስረጃ ልስጦት። ለዚህ ማስረጃ ልስጦት።
እሺ፣
አንትሙ ውእቱ ታቦቱ ለመንፈስ ቅዱስ። እንዲያውም አንዳንድ ሰዎች ምን ሲሉ እንደሰማው ልንገሮት። በቤተክርስቲያን ውስጥም አስተምረዋል። እኛ ቤተክርስቲያን የምንሰግደውና ሄደን የምንንበረከከው ታቦቱ ስላለ ነው፣ በታቦቱ ላይ ደግሞ አልፋና ኦሜጋ የሚል ጽሑፍ ስላለ ነው ብለው ተናግረዋል። እርስዎ ይሄን ያምናሉ?
አዎ አምናለሁ። እንዴ ቤተክርስቲያን የሰጠችኝ አዎ አይቻለሁ።
ታቦት አይተው ያውቃሉ መምህር? እሺ፣ ታቦቱ ላይ ምን አለ?
ታቦቱ ላይ ብዙ ነገር ነው። ዋናው አስርቱ ቃላት ለተጽሕፋ በአጻብዒሁ
ለሕግ አምላክ። አሁን በአዲስ ኪዳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው ታቦት አልፋና ኦሜጋ የለበትም። እደግመዋለሁ፣ 100% አልፋና ኦሜጋ የለበትም። ለዚህ ደግሞ ጎግል አድርገን አሁኑኑ ማየት እንችላለን።
አለ እኮ። ቆይ።
ቆይ ቆይ፣
ታቦታቱ ሲሰሩ
ታቦታቶች አሁን እኛ ነን። የመንፈስ ቅዱስ ታቦቶች እኛ ነን።
የብሉይ ኪዳን ታቦት እስካሁን ድረስ
በእኛ ላይ ነው፣ በእኛ ውስጥ ነው ያለ መንፈስ ቅዱስ እንጂ በታቦት በእንጨት ላይ ፈጽሞ ሊኖር አይችልም። ደግሞስ ስለ ታቦቱ እናውራ ካሉ እዚህ ውስጥ ካስገቡኝ ታቦቱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰርቄ አምጥቼዋለሁ ብላ እንደ ትልቅ ጀብዱ ታወራለች።
አይደለም። እሺ፣ እንግዲህ ንግባይካ በጥንተ ነገር ነው። ወደ ይህንን ጥያቄ ጥሩ ነው ያነሳው።
ለሚጠይቁኝ ነው።
ጥሩ አይደለም። በእርግጥ አይደለም።
ቆይ ቆይ፣ አሁን ልብሱን ወሰዳችሁብን፣ ሰረቃችሁ ይላሉ።
ቆይ። ማት ነገር ነው እናንተ።
ቆይ መምህር፣ በህግ አምላክ፣ ይሄ ልብስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም። አንዳንድ ጊዜ ቻይናም ትሰራዋለች።
የልብስ ጉዳይ አይደለም። ልብስ እኮ ምልክት ነው፣ ምልክት ነው እንጂ ልብሱን አይደለም።
ይህ ባህል
ምልክትነቱ
ከታቦቱ ጋር ተሰርቆ የመጣ ነው። እኛ በቤተክርስቲያኗ ውስጥ ስላደግን እሷን መስለን ትውልድን ለማዳን ነው ይህን ልብስ የምንለብሰው እንጂ ወደነው አይደለም። ስለዚህ ታቦቱን
ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን brand ነው።
ቆይ።
ይሄኛው
ለምን ማህተም አልተደረገበትም? ለምን በህግ አላጸደቀችውም?
ማንም ሰው እንደዚህ ለብሶ ሲያይ ይሄ የኢትዮጵያ ኦርቶዶክስ ካህን፣ መምህር እና ትክክለኛ አባት መሆኑን ነው እንጂ እንደዚህ ታቦት ቅዱሳን
እኔም እኮ ተገፍትሬ ስለወጣሁ እንጂ እኔም እኮ እኔም እኮ ያማረብኝ መርጌታ ነኝ፣ መምህር ነኝ። ስለዚህ በዛሽ ቤተክርስቲያን ውስጥ ኢየሱስ ጌታ ነው ብዬ መስበክ ስጀምር አንተ መናፍቅ ነህ ተብዬ ነው የወጣሁት። ስለዚህ
እንደዚህ ሆነ መናፍቅ ተብለህ አርዮስም እኮ ተወግዟል እኮ አይደለም?
መምህር ወልድ ፍጡር ነው ስላለ ነው የተወገዘ። እኔ ግን
እኮ አንተም
እኔ ግን ማርያም አማላጅ ናት ብዬ ስላልሰበኩ ነው የተወገዝኩት።
እኮ የቤተክርስቲያኗ ትምህርት እኮ ነው።
እሺ።